ከእሱ ጋር መቀጠል ትፈልጊያለሽ? አትፈልጊም? ከእሷ ጋር መቀጠል ትፈልጋለህ? አትፈልግም?
መለሰችልሽ እኮ አልፈልግም።
ታና የአብርሽን ህይወት ዘመድ መስላችሁ፣ ጓደኛ መስላችሁ፣ እንባቸውን አባሽ ጠራጊ መስላችሁ ምስቅልቅሉን ያወጣችሁ ሰዎች የእጃችሁን ዋጋ ነገ ታገኛላችሁ። ሰላም ታዳስ እንዴት ናችሁ ቤተሰብ? እኔ እግዚአብሔር ይመስገን። በያላችሁበት ሰላም ፍቅሩን አብዛላችሁ። እኔ እውነት ለመናገር በጣም አዝኛለሁ። እሱም ያዘንኩት እኛ የምንፈርደው 30 ደቂቃ 20 ደቂቃ ባየነው ቪዲዮ ነው። ግን ከካሜራ በስተጀርባ ብዙ ህመሞችና ብዙ ቁስሎች አሉ ብዬ አስባለሁ። ትዳር ቀላል አይደለም። እንኳን ትዳርን ያህል ስራ ቦታ ጓደኛና ጓደኛ ተገናኝቶ ሲለያይ እንዴት እንደሚከፋ እንዴት እንደሚጨንቅ በጣም ከባድ ነው። ግን ወደ መጨረሻው አካባቢ በጣም ያዘንኩት ምን እንደው ታውቃላችሁ? ዳኒ ሩታን አይዞሽ፣ ከጎንሽ ነኝ፣ ብቻሽን አይደለሽም፣ እረዳሻለሁ ብሎ ሲዘል ሲዘል ቆይቶ ግን ዛሬ እንዳትነሳ ስብርብር አድርጎ ጣላት። የእውነት አያችሁ፣ ይሄ ሊያስተምራችሁ ይገባል። ሰው አይዞሽ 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 ይልና በኋላ ግን ሜዳ ላይ ጥሏችሁ ተሰባብራችሁ እንድትቀሩ ነው የሚያደርጋችሁ። እኔ የተረዳሁት ማለት ነው። ግን ነገሩ ተረጋግተው ሩታና አብርሽ በጣም ተረጋግተው አስበው ይቅርታ ተባብለው እንደሚመጡ ባለሙሉ ተስፋ ነኝ። አሁን ላይ የጠፋው ጠፍቷል። ሩታም ህይወቷን ማን እንዳመሳቃቀለው አብርሽና ሩታ እንዲለያዩ መሀላቸው ማገብቶ እያማሰለ እንዳለ በጣም ገብቷታል። ለዚህም ደግሞ ዳኒና ጽጌ ናቸው ብላለች። ሜሪ እንኳን እውነት ለመናገር በፊት ትልቅ ጥፋት አጥፍታ ነበረ። አብርሽ ጥሩ ሰው መልካም ነው ብላ ዛሬ ከመናገር መጀመሪያ ግን ለአብርሽ ለራሱ ለባለቤቱ አብርሽ መንገድ ልክ አይደለም ብላ ብትለው ዛሬ ላይ ይሄ ትልቁ ረዥሙ መንገድ ሊሄድ አይችልም ነበረ። ግን እሷ ጥፋቷን ያውቃ ይቅርታ እስካላይ ድረስ ልትወቀስ አይገባም። ግን ጽጌና ዳኒ ግን የእውነት ነገ የእጃችሁን ታገኛላችሁ። በተለይ ዳኒ ከአንተ የማይጠበቅ እንደዚህ ነው ሰው። ዛሬ ላይ ሩታን እልህ ውስጥ አስገባሃት። አሁንም አብርሽ እውነት ለመናገር ጎንበስ ብሎ ሲያለቅስ ሩታ ይቅርታ አብርሽዬ የኔ ውድ የኔ ፍቅር ብላ ብትለው እዛ ጋ የእውነት አብርሽ አሁንም የመታረቅና የመመለስ ልቡ ጋር አለ። ግን ሩታ እልህ ይዟታል። ከዚህ በፊት ደግሞ ሩታ ስናደድ እልህ በጣም ይዘኛል ብላለች እና እውነት ፈጣሪ አምላክ ይቅርታ ተባብለው አስበውበት ጊዜ ፈጅተው አብረው ቢሆኑ በጣም ደስ ይለኛል። ምክንያቱም ማዘመዳቸው ማጠላታቸው ማለነሱ እንደሚጠቅማቸውና ማን እንደሚጎዳቸው አሁን በጣም ጠንቅቀው አውቃለች። በተለይ ሩታ ሰው ማለት ምን እንደሆነ አይዞሽ ብሎ ነገ ሜዳ ላይ ጥሏት እንደሚሄድ ገብቷታል። እሱ ማን ነው? ዳኒ ተብዬው በጣም ነው በቃ ስለ ጽጌ ምን አይነት ክፋት እንደሚያወራ ስለ አብርሽ ምን አይነት ክፋት አስባችኋል? መርዝ ነበረ እየረጩ ለካ ሩታን እንደዚህ እንድትናደድ እንድትበሳጭ ረጅም መንገድ እንድትሄድ ያደረኳት ዳኒ ይኖሯል። አብርሽን ከፍቅር ጋር አየሁት እንዲህ አልኩት ተጽጌ ጋር አየሁት እያለ ዳኒ ለሩታ ሲያቃጥርላት የሰው ምክር አትስሙ፣ ሰው ባላችሁ መንገድ አትሄዱ የሚባለው ትክክል ነው። እኛ ግን ተመክረንም ተዘክረንም እዛው መገኘታችን በጣም ነው የሚያሳዝነው። በጣም ሩታ እንዳለችሽ ሜሪ ነገ አንቺ ነሽ የምትጎጂው። ዛሬ ላይ ምንም ላይመስልሽ ይችላል። በእርግጥ ወንድ ልጅ ወንድ ነው። ግን አንቺ የመጀመሪያ የምትወጂውን የምታፈቅሪውን ትዳርሽን፣ ቤትሽን፣ ባልሽን ማጣት ለአንቺ ይከብዳል። ዛሬ ላይ ንዴት ውስጥ ስለሆንሽ ምንም ላይመስልሽ ይችላል። ግን አንቺ ብትሸነፊ መልካም ነው ብዬ አስባለሁኝ። የበለጠ ተሸነፊ አንቺ። ሁለታችሁም ጋር ጥፋት አለ። አንቺ ከዳኒ ጋር የኖርሽ ነበር እንዳለችሽ ሜሪ። አዎ ምንም ባታደርጉ እኮ አንድ ባለትዳር ሴት single ከሆነ ወንድ ጋር መኖር normal ውሎ ራሱ ልክ አልነበረም። ግን ጥፋቱ እንዳለ ሆኖ አሁንም ቢሆን ሩታ ዳኒን አይተሸዋል ምን እንደሰራሽ። አሁን ግን ይቅርታ ብትይና ትዳርሽን ለማዳን ዝቅ ብትይ መልካም ነው ብዬ አስባለሁ። ሁላችሁንም በቻላችሁት አቅም ሩታና አብርሽ እንዲታረቁ ሰላም እንዲፈጥሩ መልካም መልካም ብትሉ ጥሩ ነው ብዬ አስባለሁ። አብርሽ እውነት ለመናገር ክፋት የለበትም። ልቡ ስስ ነው፣ የዋህ ነው። ሩታም ደግ ነች፣ ግን እልህ ይዟታል። በቃ እልህ በዛ ላይ በጣም ተበሳጭታለች፣ በጣም ተናዳለች። እና እግዚአብሔር አምላክ መልካሙን ሁሉ ያሰማን።
በዛ በመከራው ሰዓት ከጎኑ እየቆመች ያጠነከረችው ከዛ ከድቅድቅ ጨለማ ያወጣችው ጀግና ሚስቱ ናት። ፈጣሪ እየሰጠኝ ነው ብሎ የተቀበላት። ዛሬ ግን ሁለት ሶስት ሰው መጥቶ መሀል ቤት ገብቶ ላናቆራቸው እንዲሁ በቀላል የሚተዉ አይደሉም። ሩታ ወጣች። እኔ ስናገርማ መቼ ያስቀምጥሻል ዲያብሎስ አንቺ ድሮ። ሁለተኛ ነገር መናገር የምፈልገው የሰው ልጅ አንድ አልጋ ላይ አንድ ቤት ውስጥ ሆኖ እንዴት ነው ተለያይተዋል ብሎ መናገር የሚችሉት? እንዴ እናትና አባት የላቸውም እንዴ? እናትና አባታቸው ምን ሆነዋል? ለእነሱ አያስቡም እንዴ? እልህ ዝም ብሎ የሚያፈናጥር ከሆነ ትዳር ቀላል ነው እንዴ? እንደዚህ ሽንት ቤት ገብቶ እንደሚወጡ ነገር ነው እንዴ? ትዳር እኮ ባናገባም ራሱ እህቶች አሉን፣ ወንድሞች አሉን፣ ጓደኞች አሉን። አግብተው አይተናቸዋል። በጣም ከባድ ነው። ትዳር ማለት እቃቃ ጨዋታ አይደለም። ከእግዚአብሔር በታች የተሰጠ ጸጋና ፍቅር፣ አንድነት፣ ምሕረት ነው። እንዴ እንዴት አስበው ነው ተለያይተናል የሚሉት? ቀላል ነው እንዴ? ሽማግሌ ገብቶ መለያየት ቀላል ነው ለነሱ? እቃቃ ጨዋታ ነው። ወይም ደግሞ ልጅነታቸውን ሳይጨርሱ ነው ዝም ብሎ የሚቧጭሩት? ሰው ባላቸው ነው እንደሚመሩት? የተፋቀሩት የተዋደዱት ሰው አንድ ላይ አድርጓቸው ነው እንዴ? የምሬ ነው የምላችሁ። ፍቅር በምላስ ነው ወይም በልብ ነው? እኔም የማውቀው ፍቅር በልብ ነው፣ በምላስ አይደለም። ተለያየንን አይደለም። እዚህ ጋር መናገር point ኡ የምፈልገው እኔ ወደዳችሁም ጠላችሁም እየመረራችሁ ትውጣላችሁ። ይዋ ሊደር እንጂ ሩታና አብርሽ ታርቀው ታላችሁ እንዴ! ወደ ራሳችሁ ተመለሱ። ሶስተኛ ነገር መናገር የምፈልገው
ያው የአብርሽና የሩታን ዩቱብ ላይ አይቼ ነበረና በእርግጥ ብዙዎቹ ያው እንደተለያዩ ነው የሚቆጥሩት። ያው እነሱ አሁን ሩታ 100%
ልጆች ውስጣችሁ እንዳያዝን በዛሬው በተለቀቀ ቪዲዮ ላይ ጠላትንና ወዳጅን ለመለየት ስለፈለጉና ፈለጉ ብቻ ነው። ይሄንን አስረግጬ የምነግራችሁ እነሱን ከነሱ ጋር ምን አይነት ሰው መሆን እንዳለበት የሚፈልጉ ሰዎች ናቸው። ጠላትና ወዳጅን ለመለየት ስለፈለጉ ነው። ሩታና አብርሽ ሞት ካልሆነ በስተቀር ማንም ሊለያቸው አይችልም። አይገርማችሁ? አብርሃም ከሩታ ከተለየ በህይወቱ የለም። አብርሃምን አታገኙትም። በቁሙ ይኑር እንጂ አይምሮ ልክ እንደማይሰራ 100% እነግራችኋለሁ። ቢለያዩ ግን ደግሞ የሴጣን ጆሮ ደቂቃና 25 ደቂቃ ቪዲዮ ለሚለቀቀው እኛ አይምሯችን ይጦዛል። እነሱ ግን ከቪዲዮ በኋላ የራሳቸው ስራ ነው የሚሰሩት። ወደ ራሳችሁ ተመለሱ። ማንም እንዳያዝን ጸልዩላቸው። ሳምንት ወር አይሆንም ተመልሶ ሲመጡ አንድ ላይ የእኛን ደስታ ስናጣጥም፣ አዳሜ ደግሞ እንደ አመዷ እንደ ልማዷ አመዷን እያፈሰ ወደ ቤቷ ትመለሳለች። የትኛውም ድራማ ሲሰራ የትኛውም እንትን ሲሰራ ተለያይተናል፣ እንዲሆነናል፣ ተጣልተናል ብለው ነው የሚሰሩት። ይህንን ለድራማው ለማሳመር ነው።
እኔ ስናደድ ብዙ ነገር ልናገር እችላለሁ። እኔ በፍጹም ያዘንኩት በሰው ህይወት ውስጥና በሰው ትዳር ውስጥ፣ ትዳር የእግዚአብሔር ስጦታ ነው። ትዳር ማናችንም ያለንበት ነው። ትዳር ደግሞ ብዙ ውግ አለ፣ ብዙ ተግዳሮት አለ። ትዳር ዝም ብሎ አይደለም። ትዳር ሲባል ሰው በቃ የሆነ ዓለም ውስጥ መኖር ይመስላቸዋል። ትዳር ብዙ ነገር አለ። አሁን ለምሳሌ ለአንዱ ተሳካ ማለት ለአንዱ ተሳካ ማለት አይደለም። ትዳር ውስጥ ማለት ነው። እንኳን ትዳር ውስጥ ተውና ሰው ሳይጋጫ እንዴት ይኖራል? ግን እነሱ አሁን የተበላሹት ለምንድን ነው? አንድ ሕፃን ናቸው፣ አልበሰሉም። ሁለተኛው ደግሞ በህይወታቸው መልካም ነን ብሎ ወደ ህይወታቸው የመጡ ሰዎች እነሱን በጥብጠዋሉ፣ ዳንና ጽጌ ማለት ነው። ግን መጀመሪያ ይቅርታ እንደተደራረጉ ብራራቁ ይሄ ሁሉ አይመጣም ነበረ። ብዙ ጊዜ ሰው ወደ ህይወታችን ወደ ትዳራችን ስናመጣ ምን አይነት ሰው ወደ ህይወታችን መምጣት እንችላለን? መልካም መስሎ የሚመጡ ሰዎች ለራሳቸው እነዚህ ልጆች ተጠቃሚ አድርጎ ዩቲዩባቸውን እያሳደጉ፣ እነዚህ ልጆች ግን እውነተኛ ፍቅራቸው ውስጥ የሆነ እርሾ ገባ ማለት ነው። መለያየት ማለት በጣም ይከብዳል። አሁንም እናንተ አትታወቁ፣ ሩታና አብርሃም መቼም አይለያዩ። ቢለያዩ ቀለበታን አውጥታ ነበር የምትሰጠው። እንደዚሁ ደግሞ ዝም ብሎ ተነጋግሮ እንደዚህ የሚለያዩ አይደለም።